ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣ ከምስራቅ አቅጣጫ ሲያሳድዱን፣ በኢትዮጵያዊነት ስም ስንለምን አማራ ናችሁ ይሉን ነበር። መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል። ትናንት በአርባ ጉጉ፣ በደኖ፣ አሶሳ፣ ወተር የትም የኢትዮጵያ corner ላይ አይሆኑ ስንሆን ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን ኢትዮጵያውያንን ብለን ስንማጸን አማራዎች ናችሁ ብሎ ያባረሩን ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ ማን የበላይ ዘለቀልኝ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው ማን ነው? የንጉስ ሚካኤልን የመይሳው ካሳን የምዬ ምኒልክልኝ ስለ ኢትዮጵያዊነት ደፍሮ የመስበክ ሞራል ያለው? ሰሞኑን ቅድሙ ጓደኞች ሲሉ ታላቆች ሲሉ እንደነበረው አሁን ስለ ፓርቲ ፖለቲካ የምናወራበት የቅንጦት ጊዜ ስላልሆነ አብነን ሳንል አዴፓነን ሳንል X ነን Y ነን ሳንል ከገባንበት የህልውና ፈተና ከገባንበት ከበባ ሰብረን እንድንወጣ በጋራ እንስራ መባል ሲጀምር እና በመካከላችን ያለው ስንጥቅ ሊደፈን ሲመስላቸው አብይ በፍጥነት ብርሃኑን ባህር ዳር ላከው። አልተሳካም፣ አልተሳካም። ምንም የሚደገም የለውም። ሀቅ እኮ ነው፣ እያያችሁ ያለ ሀቅ እኮ ነው። የአማራ ልጆች በአንድ ቁመው ለህልውናቸው መታገል ሊጀምሩ ነው ብሎ ሲያስቡ የገጠማቸውን ከበባ ሰብረው ሊወጡ እየሞከሩ ነው ብሎ ሲያስቡ እና አብይና እነ ለማ አዲስ አበባ ላይ የጀመሩትን ፕሮጀክት በፍጥነት ማጠናቀቅ ሲፈልጉ እኔን ዘመነ ካሴን ስለ ኢትዮጵያዊነት ሊያስተምር ባህር ዳር ላይ ብርሃኑን ላኩት ነው የምላቸው። ይህ ምኑ ይደገማል? አዲስ አበባ ላይ በዚህ ቅጽበት ምን እየተደረገ እንዳለ ብትሰሙ ጨርቃችሁን ጥሉ ትችላላችሁ። ጓደኛዬ ማስረሻ ሲል ነበር፣ ለውጥ ገና ነው፣ የለም ትግሉም ገና አልተጀመረም። ገና እንዳትሸወዱ። በአራት አቅጣጫ ከበባ ውስጥ ነን። እኛ አማራዎች ነን፣ ኢትዮጵያን እንወዳለን። Finished። እኔ ኢትዮጵያን ለመውደድ የአባቴ ቀረርቶ ስሰማቸው ያደግኳቸው ግጥሞች ብቻ በቂ ናቸው። ምንም ሌላ ሰበካ አልፈልግም። አይሁዳውያን እንደምታውቁት ለ1900 ዓመት ለ2000 ዓመት በመላው ዓለም ተበትነው በስቃይ ይኖሩ ነበር። የሁለተኛው ዓለም ጦርነት አካባቢ ሂትለራውያን የአይሁድ ወጣቶችን መንገድ ላይ እያነቁ ቢጫ መለያ ክንዳቸው ላይ ሲያስሩ እንዴ የምነካችሁ ይሏቸው ነበር። አይሁዳዊ ስለሆናችሁ ወደ መገደያ ካምፕ እንድንወስዳችሁ ምልክት የሆናችሁ ዘንድ እችን ሪባን ሰሩ እያሉ ያስሩ ነበር። ከአያት ቅድመ አያቶቻችን ጀምረን በኖርንበት ሀገር የምንናገረው ጀርመንኛ፣ የምናስበው እንደ ጀርመን፣ ምንበላው ጀርመንኛ፣ ምን አድርጉ ነው የምትሉን ሲሉ በፍጹም አይሁዳውያን ናቸው አሏቸው። የተፈጠረውን ታሪክ ታውቁታላችሁ። ኦሮሞ ወንድማችን ነው ብለን፣ ትግሬው ወንድማችን ነው ብለን፣ ሀዲያ ወንድማችን ነው ብለን ተጋብተን የእኛም ባህል ሰጥተን የሌሎችን ተቀብለን በምንኖርበት ሀገር አማራዎች ናችሁ እያሉ ያሳድዱናል። ታዲያ ዛሬ ምን ቆርጧቸው ነው? እሺ አማራ ነን ስንል ኢትዮጵያውያን ናችሁ ሊሉን የሚመጡት? ሰላማዊ ሰው ነኝ። የልምምጥ ፖለቲካ የልመና ፖለቲካ ግን አይመቸኝ። ጦረኛ አይደለሁ። ቀርቦ የሚያቀኝ ሰው ያውቀዋል። በጣም ሰላማዊ መሳቅ መጫወት መወድ ልጅ ነኝ። ግን ሲነኩኝ አልወድም። ምክንያቱም አማራ ነኝ። በአራት አቅጣጫ ጠላቶቻችን ከበውናል። የጦርነት ነጋሪት እየጎሰምኩም አይደለም። ሰላማዊ ሰው ነኝ። የልምምጥ ፖለቲካ የልመና ፖለቲካ ግን አይመቸኝም። ማንኛውም ማህበረሰብ በዚህ ፕላኔት ውስጥ ለምኖ መብቱን አግኝቶ አያውቅም። በፍጹም። ስትደራጅ፣ ጉልበት ሲኖርህ፣ ስትፈራ የሰላም እንቅልፍ መተኛት ትችላለህ። የትኛውም የፕላኔታችን corner ላይ እንደ ልቡ ተኝቶ የሚያድረው ዜጋ የተደራጀ መንግስት፣ የተደራጀ ማህበረሰብ፣ ጉልበት ያለው ማህበረሰብ ያለው ዜጋ ነው። አሜሪካን የምንፈራት በ44ቱ ታቦት ስለምትመራ እኮ አይደለም፣ ጉልበት ስላላት ነው። አማራዎች ነን፣ ሰው እንወዳለን። ግን እንዳንድ ወጣት በራችን በክፉ ሲያንኳኩ እየሰማው ነው። በፍቅር ከመጡ አማራዎች ስለሆን ልብሳቸውንም ቢሆን አጥበን መስጠት እንችላለን። በጸብ ከመጡ ግን ልብሳቸው ላይ እናሸናቸዋለን። ለዚህ መዘጋጀት አለባቸው። አመሰግናለሁ።